ሰላም አለይኩም ወረህመቱላሂ ወበረካቱሁ። ውድ የተከበራችሁ የኢትዮ ሚዲያ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? ሰላም ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ከምንም በላይ ልብ የሚነካ ነገር የኢትዮጵያ የኑሮ ውድነት ሰውን አንጎሉን ነክቶት እብድ አስደርጎት ይኸው ውጭ ላይ ተኝቷል። ስለዚህ የኑሮ ውድነት አሁንም ቢሆን በኢትዮጵያ ውስጥ ላይ ሊሻሻል ይገባዋል። የቤት ኪራዩን ትንሽ ቢሆን ብዙ ባይሆን ኖሮ ሰው ተከራይቶ ይኖር ነበረ። ስራ ያላቸው የመንግስት ሰራተኞች ወይ 4000 ብር ነው የሚቀበሉት፣ ለቤት ኪራይ ይሰጣሉ ማለት ነው። ለራሳቸው ለሚገባቸው ራሱ አይበቃቸውም። ስለዚህ ኢትዮጵያ ውስጥ የኑሮ ውድነት የኑሮ ሰውን አቃውሶታል፣ የኑሮ ውድነት ማለት ነው። ይሄ ነገር ሊስተካከል ይገባዋል። እንግዲህ ቪዲዮውን ተመልከቱልኝ።
አባ አባ፣ ሰላም ነው? ተነስ ቁርስ እንብላ። እንዴት ነህ? ደህና ነህ? ክፈት አትችልም። ክፈት። ክፈት። አሜን።
እንግዲህ ይኸው የተመለከታችሁ ነው። የኑሮ ውድነት ሰውን አንጎሉን አንስቶታል። እዚህ የሰው ሀገር ያላችሁ ሰዎች ከሞላ ጎደልም የፈለጋችሁ አመት ብትኖሩም ወደ ሀገር ወደ ኢትዮጵያ መግባታችሁ አይቀርም። እዚህ ያላችሁ የሰው ሀገር እያላችሁ በጀዋል እየተጠቀማችሁ ድምፃችሁን በኢንተርኔት እያሰማችሁ አሁኑኑ ፊት ይጠይቁ። የኢትዮጵያ የኑሮ ውድነት ሊስተካከል ይገባዋል። መስተካከልም አለበት። ሰው እያበደ ነው። ልብስን ጥሎ አንድ ልብስ ብዙ ብር በመሆኑ፣ አንድ ሳሙና ብዙ ብር በመሆኑ ይኸው ሰው ዜጋ ደሃ ምንም ነገር የለበሰ ነገር አይደለም። ሀብታሞች ናቸው የለበሱት ያሉት። ሀብታሞች ናቸው በጥሩ ሻወር ቤት ልብሳቸውን አጥቦ ልብሳቸውን አሳጥቦ ሻወር የሚወስዱት። ግን ድሃዎች ምስኪኖች ምንም እየሰሩ አይደለም። የኑሮ ውድነት አሁንም ኢትዮጵያ ላይ ሊስተካከል ይገባዋል። የኑሮ ውድነቱ ሁሉም ዓለም አንድ አይነት ነው። ግን ኢትዮጵያ ውስጥ ላይ መንግስት ለህዝቡ ምንም አይነት ነገር የሚሰጠው አይደለም። ሁሉም ሰርቶ የሚኖር ህዝብ ነው። መንግስት ምንም አይነት ድጋፍ ያደረገለት ነገር የለም። አሁን በአንዳንድ ነገሮች ላይ ያሉት ነገር ምንድን ነው? በየቤቱ ያለው ህዝብ ሁሉም መርሐባ ጠይብ አልሐምዱሊላህ አላህ ፊክ አላህ ፊክ ማገሰርት እና በተለያዩ ሀገሮች አሁን ለተወለደው ልጅ ራሱ በአቂሙ ብር ይሰጠዋል። በአቂሙ የወጪ በየወሩ ይሰጠዋል። ኢትዮጵያ ላይ ግን ምንም አይነት ድጋፍ የለም። የኑሮ ውድነት ቀውሷል። አንድ ዘይት 5 ሊትር ዘይት 1000 ብር ገብቷል። 5 ሊትር ዘይት 1000 ብር ገብቷል። እኔ ትላንትና የገዛሁት ነው። እኔ የሰው ሀገር እሺ፣ ምንም የሌላቸው ምስኪን ድሃዎችስ ምን ይደረጉ? አያችሁት? በተርቲብ የተኙትን ተመልከቱ እንግዲህ።
ልቀስቅሰው፣ እሱንም ሰውም ልቀስቅሰው ነው። አንድ ላይ ብሉ። አባ ተነስ፣ ቁርስ ብሉ፣ ቁርስ ብሉ፣ ተነሱ። ና እሱ ጋር ና፣ እሱ ጋር ቁርስ ብሉ። ሰዓት ይኸው እዚህ እሱ ጋር። አሜን። ችግር የለም። ብቻ ሰላም። እንደናንተ ነበርኩኝ፣ ጎዳና ላይ ነበርኩ። አንድ ቀን ትለወጣላችሁ። አሜን አሜን።
እነዚህን ምርጥ ወንዶች ምርጦቻችን ስራ ሰርቶ ለውጡ የሚለወጡ ሰዎች በኑሮ ምክንያት ያላቸውን ሁኔታ የኢትዮጵያ ሕዝብ አይቶ ለራሱ ከኖርኩኝ ብሎ ለሰው ነገር አሁንም ለኢትዮጵያ ሕዝብ ፍትህ፣ ለኢትዮጵያ ኑሮ ውድነት ይገባዋል አለበት ይገባዋል። የኑሮ ውድነት ከምንም በላይ ልብ የነከነው፣ ጆሮ ያስደመነው። አሁንም ቢሆን የኑሮ ውድነት ሊስተካከል ይገባል። ፍትህ ለኑሮ ውድነት፣ ፍትህ ለኑሮ ውድነት አድርጉት። ይህን ያያችሁ ሁሉ share ልታደርጉ ይገባል። በእያንዳንዱ ኃላፊነት እኔ ከብላ ማለት የለም። እኔ የሚሞቅ ልብስ በሚሞቅ ቤት ተብለን ለሌሎቹ ልንጠይቅ ይገባናል። የኢትዮጵያ መንግስት ኑሮ ውድነትን ልታስተካክል ይገባሃል። የኑሮ ውድነትን ልታስተካክል ይገባሃል። ሰው እያለቀሰ ነው። ሰው እየተራበ ነው። ሰው እየተጠማ ነው። ፍትህ፣ ፍትህ፣ ፍትህ።
አሜን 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 አሜን። አሜን አሜን። Waan goone jechuudha malee maali? Lafa kaa.
የሰው ጋር ያላችሁ ሰዎች በተቻላችሁ መጠን ብራችሁን ላኩና እንደዚህ አይነቱ ሰዎችን ለአንድ ቀንም ቢሆን፣ ለአንድ ጊዜ ራትም ቢሆን፣ ለአንድ ጊዜ ቁርሱም ቢሆን በዚህ ሁኔታ ልትጋብዙ ይገባቸዋል። እንግዲህ ይኸው ተመልከቱልኝ፣ ውሸት አይደለም። በቪዲዮ እያያችሁ ነው፣ ባሉበት ሁኔታ እያያችሁ ነው። ይሄ ምንድነው? የኑሮ ለዳ ናቸው፣ ትንሽ ህፃን ናቸው። ገና እድሜያቸው አለ፣ ሽማግሌ አይደሉም። እንደምታዩት እንደምትመለከቱት ማለት ነው። ሰርቶ የሚለወጡ፣ ሚስት አግብቶ የሚያሳድሩ ሰዎች ናቸው። ግን አሁን በዚህ ሁኔታ ስደት ሀገር ሲሄዱ ሀገር በህገወጥ መስመር በህገወጥ መልክ ሄዳችሁ ተብሎ ይገረፋሉ፣ ይመታሉ፣ ይደባደባሉ፣ እስር ቤት ይኖራሉ። አገር ከተቀመጡ የኑሮ ውድነት ይዞ ያሽመጣቸዋል ማለት ነው። እንደምትመለከቱት በዚህ መንገድ ነው የተኙት። ተመልከቱ እንግዲህ በዚህ ሁኔታ ነው የተኙ ያሉት። እዩት። በዚህ ሁኔታ ነው ያሉት ማለት ነው።
Eeyyee. Sirriidha. በቃ ወለገረ እሺ፣ ቻው በቃ እንግዲህ እሺ፣ አሜን። እሺ፣ ቻው በቃ ስንጃለት እሺ፣ ቻው። አንድ ኦንላይን ላይ የሚያቀኝ ልጅ አግኝቶኝ ነው እና ሰላም እያለኝ ነው። ብዙ ሰዎች መንገድ ላይ ያውቁኛል። እሱን ሰላም እያልኩት ነው እና ይቅርታ።
አቦ ጨማምሮ ይስጥ። ያው አንዳንድ ደግ ኢትዮጵያዎች አሉ። አንዳንድ ደግ ለእኔ
እንዴት ናችሁ እናንተ? ደህና ናችሁ ወይ? ሰላም ነው። ፌስቡክ ላይ ጠፍቻለሁ ትንሽ፣ ያው ዩቱቡ ላይ መስራት ስላለብኝ ነው ፌስቡክ ላይ የጠፋሁት።
ሌላው ምን አደረግልኛል የማይሉት አሉ።
አሁንም ከዚህ ስትወጡ ሂዳችሁ link ኡን እዚህ ላይ አስቀምጬላችኋለሁ። Subscribe፣ like፣ share አድርጉ ዩቱቡ ማለት ነው። ዩቱቡ ሲያድግ more ደግሞ ሰዎችን መርዳት እንችላለን፣ ማገዝ እንችላለን። ቢያንስ በቀን ሰው የተወሰኑ ሰዎችን ቁርሳቸውን ወይ ደግሞ ምሳቸውን መሸፈን እንችላለን እና please ችላ አትበሉ። ዩቱብ ቻናሉን subscribe አድርጉ። ያሬድ ቻሪቲ የሚለውን subscribe አድርጉ። ምንም አላማ የለውም ይሄ ዩቱብ ቻናል፣ የተቸገሩትን የምንረዳበት፣ የምናግዝበት፣ ተስፋ የሌላቸውን አይዟችሁ ተስፋ አላችሁ የምንልበት ቻናል ነው እና በቅንነት በ positive ነገር ሂዳችሁ subscribe፣ like፣ share አድርጉ ሁላችሁ።